በፍርድ ቤት በተቃዋሚው እናት ፓርቲ የተረታው መንግስት የጣራና ግድግዳ ግብር የመክፈያ ጊዜ እየተጠናቀቀ በመሆኑ እስከ የካቲት 30 ግብሩን ክፈሉ የሚል ማስጠንቀቂያውን በየአፍታው እንደ አዲስ ማለዳ ባሉ ልሳኖቹ በኩል እያስነገረ ነው። እንደ ፋና ያሉት መገናኛ ብዙሃን ደግሞ የገንዘብ ሚኒስቴርና የከተማ ልማት መሰረተ ልማት ሚኒስቴር አመራሮችን በመጋበዝ የግብሩን ፍትሐዊነት በማስረዳት ላይ ተጠምደዋል። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም በምክር ቤቱ ጉባኤ ላይ ይህንኑ አብራርተዋል። በእርግጥ ፍርድ ቤቱ ያሳለፈው ውሳኔ ምን ይላል? የመንግስት ሹመኞች የሚሰጡት ምክንያትስ እንዴት ያለ ነው? የሚሉትና ተዛማጅ ጉዳዮች የዛሬው ጥንቅራችን ማጠንጠኛዎች ናቸው። አብረን እንቆይ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐ ብሔር ችሎት የጣራና ግድግዳ ግብር መመሪያው ተፈጻሚነት ሊኖረው አይገባም ሲል መመሪያው እንዲሻር በሙሉ ድምፅ ውሳኔ ያስተላለፈው ባለፈው ጥር ወር 2017 ዓ.ም ነበር። በዚህ ዕለት የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ የእግድ ትዕዛዝ አስተላልፈዋል። ለ15 ቀናት የቆየው የፕሬዝዳንቷ የእግድ ትዕዛዝ ውሳኔው ከመፈጸምና ውሳኔው ላይ ለመገናኛ ብዙሃን መግለጫ እንዳይሰጥ የከለከለ ነበር። ይህ የ15 ቀናት እግድ መጠናቀቁን ተከትሎ እናት ፓርቲ ጥር 26 ቀን 2017 ዓ.ም መግለጫ ሰጥቷል። ፓርቲው መግለጫው የፍርድ ቤት ውሳኔውን ለማስፈጸም የአፈጻጸም መዝገብ እንደሚከፍት አስታውቋል። ፓርቲው በክርክር የረታበትን አቤቱታ ለፍርድ ቤት ያቀረበው ከአንድ ዓመት ከ7 ወራት በፊት ሐምሌ 2015 ዓ.ም ነበር። ጉዳዩ የቀረበለት የፌዴራል ከፍተኛ ፍርድ ቤት በሰጠው ብይን መሰረት አቤቱታውን አሻሽሎ ባለፈው ዓመት ጥቅምት 2016 ዓ.ም ለችሎቱ አቅርበዋል። ፓርቲው ያቀረበው አቤቱታ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣውና ከሕግ ውጪ ስራ ላይ የዋለ መመሪያ እንዲሰረዝ የሚጠየቅ መሆኑን የቢቢሲ ዘገባ አስታውሰዋል። አቤቱታው ወቅቱን ግምት ውስጥ ያስገባ የንብረት ግብር ለማስከፈል በሚል በቢሮ የወጣው መመሪያ የሕግ መሰረት የሌለው መሆኑን ጠቅሰዋል። ከዚህ በተጨማሪም ቢሮው እንዲህ አይነት መመሪያ እንዲያወጣ በሕግ ስልጣን ሳይሰጠው ያወጣው መመሪያ መሆኑን የጠቀሰው ፓርቲው ይህ መመሪያ እንዲሰረዝ ክሱ ጠይቋል። ለእናት ፓርቲ አቤቱታ ምክንያት የሆነው የአዲስ አበባ ከተማ ፋይናንስ ቢሮ ከ2 ዓመታት ገደማ በፊት ያቋቋመው የንብረት ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት ያዘጋጀው ጥናት ነው። ቢሮው ጽሕፈት ቤቱን ያቋቋመው በንጉሱ ጊዜ የወጣውን የከተማ ቦታ ኪራይና የከተማ ቤት ግብር አዋጅ መሰረት በማድረግ መሆኑን በወቅቱ ገልጾ ነበር። የከተማ ፋይናንስ ቢሮ የፕሮጀክት ጽሕፈት ቤቱ የጥናት ውጤት ለሌሎች የከተማ አስተዳደሩ መዋቅሮች በሚያዝያ 5 ቀን 2015 ዓ.ም በጻፈው ደብዳቤ አስተላልፏል። ቢሮው በዚህ ደብዳቤ የቤት ግብር ማሻሻያ ተግባራዊ እንዲደረግም ጠይቋል። እናት ፓርቲ በአቤቱታው ቢሮው መመሪያውን ያስተላለፈው የመመሪያ አወጣጥ ስርዓትን ተከትሎ የወጣ አለመሆኑን ጠቅሷል። ፓርቲው በአቤቱታ ያቀረበው የመጀመሪያ ፍሬ ነገር ቢሮ ያወጣው መመሪያ የሕግ መሰረት የለውም የሚል ነው። ማንኛውም ተቋም መመሪያ ለማውጣት በሕግ የተሰጠው ስልጣን ሊኖረው እንደሚገባ የጠቆመው የእናት ፓርቲ አቤቱታ ቢሮው መመሪያውን ለማውጣት የጠቀሰው አዋጅ ስለ ንብረት ግብር የወጣ አይደለም ብሏል። ፓርቲው በኢትዮጵያ የንብረት ግብር ለማስከፈል የወጣ ሕግ በሌለበት ሁኔታ የንብረት ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት የሚባል የሕግ መሰረት አካል አቋቁሞ በማስጠናት የንብረት ግብር እንዲከፈል መመሪያ ማውጣት ፍጹም የሆነ የሕግ ጥሰት ነው ሲል አቤቱታውን አቅርቧል። ምንም እንኳን እናት ፓርቲ እንዲህ ቢልም በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ ሙላይ ወልዱ ደሞዝተኛው አምራቹ እየከፈለ ባለንብረትስ ለምን አይከፍልም ሲሉ ይጠይቃሉ። አክለውም ስለ ፍትሐዊነቱ ያስረዳሉ።
እዚህ manufacturing ያለው ታክስ ከከፈለ፣ ደሞዝ የሚያገኝ ሰው ታክስ ከከፈለ፣ ንብረት ያለው ለምን አይከፍልም? ስለዚህ ፍትሐዊነትን ማረጋገጥ ነው የሚሆነው ማለት ነው። ለምንድን ነው ፍትሐዊ የሚሆነው? በነገራችን ላይ ከሁሉም ታክሶች በጣም ፍትሐዊ የሚባለው የታክስ አይነት የንብረት ታክስ በሁለት ምክንያቶች፣ አንደኛ ንብረት ያላቸው የህብረተሰብ ክፍሎች በአመዛኙ መካከለኛና ከፍተኛ ገቢ ያላቸው ናቸው። በአመዛኙ ማለት ነው፣ ሁሉም ላይሆን ይችላል። ስለዚህ መካከለኛና ከፍተኛ ገቢ ያላቸው ካልከፈሉ ማን ሊከፍል ይሆናል ማለት ነው። ስላለው ነው የምናወራው፣ ንብረት ስላለው ነው የምናወራው።
የከተማ መሰረተ ልማት ሚኒስቴር የንብረት ግመታ ስራ አስፈጻሚ የሆኑት አዳነ እግዜም ተመሳሳዩን ሀሳብ ይጋሩታል። መንግስት ገቢ ካልሰበሰበ መሰረተ ልማት ለመገንባት ይቸገራል ይላሉ።
አንድ ከተማ ላይ በሚኖር ማንኛውም አይነት የኢኮኖሚ እንቅስቃሴ በጣም የሚፈለገው part መሰረተ ልማት መኖሩ ነው። መሰረተ ልማት ስንል ደግሞ በግለሰቦች የሚገኝ አይደለም። መንግስት ያንን ማህበረሰቡን በማደራጀት ማህበረሰቡን መጥቀም ባለበት መልኩ ያንን መስመር በማስያዝ almost መሰረተ ልማት ከምንላቸው አንዱ መንገድ ስለሆነ እነዚህን መስራትና መሰል አገልግሎቶችን ተያያዥ የሆኑ አገልግሎቶችን ከመስጠት አንጻር ከመንግስት የሚጠበቅ ሚና ነው። ይህን አገልግሎት ደግሞ ማንኛውም ሰው ከመንግስት demand ያደርጋል። ይህን ደግሞ ከመዘርጋት የመሰረተ ልማት ከመዘርጋት አንጻር መሰረታዊ part ኡ የሆነው መንግስት ገቢ መሰብሰብ አለበት።
ገቢ በሌለበት መሰረተ ልማቶቹ አይኖሩም። መሰረተ ልማት በሌለበት ከተማ ላይ ደግሞ በቂ የሆነ እንቅስቃሴ አይደረግም።
እናት ፓርቲ በሁለተኛነት ያቀረበው አቤቱታ ፍሬ ነገር መመሪያ ከማውጣት ስልጣን ጋር የተያያዘ ነው። አቤቱታው በ1968 የወጣውን አዋጅ ለማስፈጸም የወጣው ደንብ ማንኛውም የአዲስ አበባ ከተማ አስተዳደር ደንቡን ለመፈጸም መመሪያ ማውጣት እንደሚችል አንድም ስልጣን አልሰጠም። ፓርቲው በአቤቱታው ደንቡ ስልጣን ባልሰጠበት ሁኔታ፣ ለዚያውም የንብረት ግብር እንዲከፈል የሚፈቅድ ሕግ በሌለበት ሁኔታ የንብረት ግብር ለማስከፈል መመሪያ ማውጣት የሕግ መሰረት ስለሌለው መመሪያው እንዲሰረዝ ሲል ዳኝነት ጠይቋል። ሶስተኛው የፓርቲው መከራከሪያ ቢሮው ያወጣው መመሪያ በ2012 ዓ.ም የወጣውን የፌዴራል አስተዳደር ስነ ስርዓት አዋጅ ተከትሎ ያልወጣ መሆኑን በመጥቀስ የቀረበ ነው። አዲስ አበባ ከተማ ፋይናንስ ቢሮ በበኩሉ ፓርቲው ለቀረቡ አቤቱታዎች መልስ ሰጥቷል። ቢሮው በሰጠው መልስ የግብር መጠንን ከ47 ዓመት በኋላ ባለበት አግባብ ማስቀጠል አሁናዊና ነባራዊ አገር አቀፍ ኢኮኖሚያዊ ሁኔታዎች የማይፈቅዱ መሆኑን ጠቅሷል። ይህን ተከትሎም የእናት ፓርቲ አቤቱታ የሕግም ሆነ የማስረጃ ድጋፍ የሌለው ከመሆኑን ባሻገር ተገቢነት ያለው አይደለም። ስለዚህ አቤቱታው ውድቅ ይደረግልን ሲል ዳኝነት ጠይቋል። ቢሮው አክሎም አመልካች እንዲከለስላቸው የሚጠይቁትን መመሪያ ቁጥሩን ጠቅሰው ለፍርድ ቤት ያቀረቡት መመሪያ የሌለ መሆኑን ጠቅሷል። ተጠሪው ማለትም ፋይናንስ ቢሮ የወጣና ስራ ላይ የሚገኝ መመሪያ የለም ያለው ቢሮው መመሪያው ሊሰረዝ ወይም ሊከለስ ይገባል በማለት የቀረበው ክስ የሕግ መሰረት የሌለው ስለሆነ ውድቅ ይደረግልን ብለዋል። ግራ ቀኙ የቃል ክርክር ባደረጉበት ወቅትም ቢሮው ይህንን መከራከሪያ በአጽንኦት አሰምቷል። በቃል ክርክሩ ወቅት ማዘጋጃ ቤታዊ ታሪፍ ማሻሻያ ማድረግ ስልጣን በተሰጠው መሰረት ፋይናንስ ቢሮ ጥናቱን መሰረት አድርጎ የታሪፍ ማሻሻያ ያደረገ እንጂ አዲስ መመሪያ ወይም የንብረት ግብርን በተመለከተ የሚከፈልበት ታክስ በሌለበት በእኛ በኩል የወጣ መመሪያ የለም ሲል ተሟግቷል። የግራ ቀኙን ክርክር የተመለከተው ፍርድ ቤቱም ሶስት ጭብጦችን ይዞ ውሳኔ ሰጥቷል። የመጀመሪያው ጭብጥ የንብረት ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት የወጣው ሰነድ መመሪያ ነው አይደለም የሚለው ሲሆን፣ ፍርድ ቤቱ ይህን ጭብጥ በተመለከተ የአሰራር ስነ ስርዓት አዋጁን በመጥቀስ በአስተዳደር ተቋም የሚወጣና በሰዎች መብት ወይም ጥቅም ላይ ውጤት የሚያስከትል የሕግ ሰነድ መመሪያ መሆኑን ገልጿል። ይህንኑ ተከትሎ የጥናት ሰነዱ ግብር ከፋዮች ግብርና ታክስ እንዲከፍሉ ግዴታ የጣለ መሆኑ እንዲሁም ግብርና ታክስ ይከፈል የነበረ መሆኑን በመጥቀስ የጥናት ሰነዱን እንደ መመሪያ ካልተቆጠረ በስተቀር ሌላ ትርጉም መስጠት አይቻልም ሲል ሰነዱ መመሪያ ነው በማለት ደምድመዋል። ሁለተኛው ጭብጥ መመሪያው የመመሪያ አወጣጥ መርሆችን ተከትሎ መውጣቱን የተመለከተበት ነው። ችሎቱ መመሪያው የሕግ አስተያየት ሳይታከልበት የወጣ ስለሆነ በአጠቃላይ ያልተፈተነና የመመሪያ አወጣጥ ስርዓቱንና ሕጋዊነቱ ተመርምሮ ያልተመዘገበ ስለሆነ ሕጋዊነቱና ተፈጻሚነቱ ጥያቄ ውስጥ የሚገባ ነው ብለዋል። ሶስተኛውና የመጨረሻው ጭብጥ የፋይናንስ ቢሮ መመሪያ የማውጣት ስልጣን ላይ ያተኮረ ነው። ችሎቱ ይህን ጭብጥ በተመለከተ ተጠሪው ፋይናንስ ቢሮ መመሪያ በማውጣት ስራ ላይ እንዲውል ማድረጉም ከስልጣን ገደቡ ውጪና ያለ ሕግ መሰረት የወጣ መመሪያ መሆኑን መገንዘብ ይቻላል ብለዋል። ይህን ተከትሎ በሶስት ዳኞች የተሰየመው ችሎቱ በፋይናንስ ቢሮ በኩል ወደ ተግባር እንዲለወጥ የተጻፈው የንብረት ግብር ማሻሻያ ጥናት ሰነዱ በፍርድ ቤት መመሪያ መሆኑ መረጋገጡን አስታውሷል። በመሆኑ መመሪያው ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ ውሳኔ ሰጥቷል። ከገንዘብ ሚኒስቴር የተወከሉት ሰው ግን ይህ ግብር ከሌሎች ተለይቶ መታየት የለበትም ሲሉ ይከራከራሉ። ለዚህም በምሳሌነት የሚጠቅሱት ኤክሳይዝ ታክስን አንስተናል የሚለውን ነው።
አሁን ጊዜ ኮንዶሚኒየም አለ። ልብስ ማጠብ በድሮ በየቦታው እየሄድክ እያጠብክ የምታሳጣበት አይደለም። ስለዚህ ድሮ የልብስ ማጠቢያ ማሽን 80% የኤክሳይዝ ታክስ ይጣልበት ነበር። በኤክሳይዝ ታክስ ማሻሻያው ዜሮ አድርገናል። እንግዲህ መገመት ከ80 ወደ ዜሮ። ቴሌቪዥን 40% ይከፈልበት ነበር ኤክሳይዝ፣ ዜሮ አድርገናል። ቪዲዮ ካሜራ በተለይ ከስነ ጥበብ ጋር በተያያዘ ማለት ነው፣ መንግስት በራሱ initiative ውስጥ 40% ይጣልበት ነበር፣ ዜሮ አድርገናል። ህፃናት መጫወቻ 80% ይጣልበት ነበር፣ ዜሮ ተደርገዋል። እንግዲህ ይሄ ለውጥ በጣም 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 የሚገርም ለውጥ ነው። እንዲህ ገቢ የለንም እያልን ማለት ነው። ምክንያቱም መንግስት ለህብረተሰቡ ያለው ትኩረት ነው ይሄ የሚያሳይ በራሱ initiative ወስዶ።
ፍርድ ቤቱ የጣራና ግድግዳ ግብር መመሪያው ተገቢነት የለውም ሲል ውድቅ ቢያደርገው መንግስት ግን ከመተግበር ወደ ኋላ የሚል አይመስልም። ለአብነት ከዚህ የፍርድ ቤት ውሳኔ በኋላ ዛሬም ጊዜ እየተጠናቀቀ ነውና ግብራችሁን ክፈሉ የሚል ማስጠንቀቂያ በመንግስት መገናኛ ብዙሃን ተደጋግሞ መሰራጨቱን መጥቀስ ይቻላል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የፍርድ ቤቱን ውሳኔ በተመለከተ በሰጡት ማብራሪያም ፍርድ ቤት ሁሌም ትክክል ቢወስን ኑሮ እኮ ይግባኝ ባልነበረ ብለዋል። ነገር ግን ከተማ አስተዳደሩ ስልጣን አለው ሲሉ ተደምጠዋል።
ከህጉ አንጻር ፍርድ ቤት ወስኗል ላሉት፣ እንግዲህ ፍርድ ቤት ሁሌ ትክክል ቢወስን ኖሮ ይግባኝም እና ቀጥሎ ያሉ ክርክሮች ባልነበሩ። ነገር ግን ከተማ አስተዳደሩ ስልጣን አለው፣ በሚገባ ስልጣን አለው። ስልጣኑ በአዋጅ 80 1968 አንቀጽ 9 ንዑስ ቁጥር 2 እና 1 ላይ መመልከት እንችላለን። ላነበውም እችላለሁ። በአንቀጽ 19 ቁጥር 2 ላይ የአዲስ አበባ ከተማ ከስራና ቤት ሚኒስቴር ጋር በመመካከር ይላል፣ ይህንን አዋጅ ለማስፈጸም የሚያስችል ደንብ ያወጣል ይላል። ደንቡንም እኛ ሳይሆን 1968 ነው ደንቡ የወጣው፣ አዲስ አበባ ነው ያወጣው በወቅቱ፣ በዛ ወቅት ማለት ነው።
ከንቲባው አክለውም እስካሁን ያስቆመን የለም፣ የሚያሻማ ነገር የለውም ሲሉ ውድቅ አድርገዋል።
የቤቶችን ክራይ ዋጋ በየአመቱ እያጠና ማስተካከል ይችላል ይላል እዛው ላይ። ምንም የሚያሻማው ትርጉም የሚያስፈልገው ነገር አይደለም የተቀመጠውና እንግዲህ አሁን በወጣው የንብረት አዋጅ መሰረት የሚተካ ነው የሚሆነው። እኛ ግን እስካሁንም ያስቆመንም አካል የለም፣ ተወስኖብንም ግብር አትሰብስቦ ያለንም የለም። እሱም ትክክል አይደለም። ግብር የከፈልን ነው፣ ግብር እየሰበሰብን ነው ያለው። አብዛኛውም ግብሩን ከፍሏል።
ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።